ኢቲቪ ዜና 57 እንደቀጠለ ነው። ተመስገን በየነ ነኝ። አርዕስተ ዜናውን አሁን እናስቀድማለን። በደቡብ ሱዳን አለመረጋጋት ምክንያት ለ2 ዓመታት ተለያይተው የነበሩት የአገሪቱ ፕሬዝዳንት ሳልቫ ኪር ማያርዲትና ምክትላቸው የነበሩት ዶክተር ሪክ ማቻር በአዲስ አበባ ፊት ለፊት ተገናኙ። የአርበኞች ግንቦት 7 በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን የሰላም ሀሳብ መቀበሉንም አስታወቀም። የሰው ልጆች ከ10 ዓመት በፊት ከነበረው የተሻለ ሕይወት እየኖሩ መሆናቸውን የተባበሩት መንግስታት ድርጅት ይፋ አደረገ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሐውዜን ለተፈጸመው ጭፍጨፋ መታሰቢያ መልእክት አስተላለፉ። እሱን ነው ቀዳሚ የምናደርገው። በምስራቃዊ ትግራይዋ ትንሽ ከተማ በሐውዜን እንደ ሁሌው የነጋቸው የዕለተ ረቡዕ ጀንበር እንደ ሁልጊዜው ሆና አላለፈችም። ሰኔ 15 ቀን 1980 ዓ.ም ከረፋዱ 5 ሰዓት ገደማ የሐውዜንን ሰማይ ይዞር የነበረው የሞት ሲላ 2500 ንጹሐን ዜጎችን እንደወጡ ካስቀራቸው ይኸው ድፍን 25 ዓመት ሞላው። የእነዚያ ንጹሐን ወገኖቻችን እልቂት ሩብ ምዕተ ዓመትን መሻገሩ እውን ቢሆንም መላው የኢትዮጵያ ሕዝብ ግን ህመሙንና ሐዘኑን የዛሬ ያህል እየታመመ የአሁን ያህል እያዘነና ለሁል ጊዜም እየዘከረ ዛሬ ደርሰናል። ለዛሬ ሀገራዊ አንድነታችንና ኢትዮጵያዊ ህልውናችን ትናንት መሰረት ናት ስንል በሐውዜን የተሰዉት ኢትዮጵያውያን የማንነታችንና የነጻነታችን መሰረቶች ናቸው ማለት እንጂ ሌላ ምንም ማለት አይደለም። መንግስት የህዝቡ ጥላ ጠባቂ፣ አዳኝና የክፉ ጊዜ ከለላ ነው ከሚለው እሳቤ በፍጹም ተቃርኖ በሚገለጽ ጭካኔና አረመኔያዊ ድርጊት በመንግስታቸው የተጨፈጨፉት ውድ ዜጎቻችን ለትላንትናችን ጸጸት፣ ለነጋችን ደግሞ ትምህርት ሆነው ለዘለዓለሙ ቢያሸልቡም በኢትዮጵያችን ታሪክና በህዝባችንም የክብር ልክ ውስጥ ሁሌም የምናነግሳቸው መቼም የምናስባቸው ጀግኖቻችን ናቸው። የዚች ሀገር ደግ ቀን እንዲነጋ ራሳቸውን አሳልፈው የሰጡና በገዛ መንግስታቸውም ጭምር በእሳት አረር የቀለጡ በጭካኔ በትርም የተቀጠቀጡ እልፍ ሰማዕታት ያሉን ህዝቦች ብንሆንም እነዚህን ባለውለታዎቻችንን አስታውሰን ከማመስገን ከመዘከርና በታሪካችን ማህደር ውስጥም ተገቢውን የክብር ስፍራ ከመስጠት አንጻር አሁንም ብዙ ይቀረናል። ከሐውዜን ሰማይ ላይ እሳት ዘንቦባቸው በሐውዜን ምድር ላይ አመድ ያደረጋቸውን ወገኖቻችንና በአንድም ይሁን በሌላ ምክንያት የጨካኞች መዳፍ ሕይወታቸውን የነጠቃቸውን ወገኖቻችንን ይበልጥ ከማክበር ከመዘከርና ታሪካቸውን ከመከተብ ረገድ ሁሉም ዜጋ በተገቢው መንገድ የቤት ስራውን እንዲሰራ ጥሬን እያቀረብኩ መንግስትም ሰማዕቶቻችንን በተገቢው ክብር ከፍ ለማድረግ አስፈላጊውን ሁሉ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በሐውዜን በነበረው ዘግናኝ እልቂት የተፈጸመው ኢሰብአዊ ጭፍጨፋ በትናንት ታሪክነቱ አስበነው የምናልፍ ብቻ ሳይሆን ዛሬና ነገም ይሄ እንዳይደገም ከራስ ጋር እንደሚገባ ቃል ኪዳንም የምንቆጥረው ክቡር መስዋዕትነት ነው። በዚያ የእልቂትና የጥፋት ማዕበል ውስጥ 2500 ወገኖቻችን በገዛ መንግስታቸው በአንዲት ጀንበር እንደዋዛ ከማለቃቸውም ባሻገር ከ600 በላይ የሚሆኑ አስከሬኖች በአንድ ጉድጓድ እንዲቀበሩ መደረጋቸው ሐዘናችንን እጥፍ ድርብ አድርጎት ልባችንን ሰብሮታል። ከረፋዱ 5 ሰዓት እስከ አመሻሹ 11 ድረስ በዘለቀውና 6 ሰዓታትን ላስቆጠረው የሐውዜን የጥፋት መልእክት የተመደቡት 6 ወታደራዊ የጦር ሚጎች የመስቀል ቅርጽ እየሰሩ የሐውዜንን ሰማይ ሲናኙበትና ሞት ያንን ምድር ሲዞረው ንጹሑ የሀገሬው ሰው ግና ገና መሞቅ የጀመረ ገበያ ላይ ነበር ቀልቡና ልቡ የነበረው። ያሰቡት ቀርቶ ያላሰቡት ለገጠማቸውና አሰቃቂ በሆነ መልኩ ክፉ ጥፋት ለጎበኛቸው የሐውዜን ወገኖቻችን ፍቅራችንና ክብራችን ወሰን የሌለው ቢሆንም ሐዘኑ ግን የሁል ጊዜያችንም ነው። መንግስት ካለፈው ታሪክ ተምሮና የነገውንም ደግ ቀን በደግ እይታ አሻግሮ ትናንት የገጠመን መዓት ከእንግዲህ እንዳይገጥመን አስፈላጊውን ሁሉ ለማድረግ በዚህ ታሪካዊ ቀን ላይ ቆሞ እንደገና ቃል ኪዳኑን ያድሳል። ያሰብነው ሁሉ የሚሳካውና ከመጠፋፋት አዙሪት ወጥተን መልካም ሀሳባችን ፍሬ የሚያፈራው ሕዝባችን ከመንግስት ጎን ቆሞ ጥሩውን በመደገፍ እና ልክ ያልሆነውንም በምክንያት በመንቀፍ መደጋገፍ ሲቻል በመሆኑ ሁላችንም በዚሁ አግባብ እንቆም ዘንድ በዚህ አጋጣሚ ጥሬን አቀርባለሁ። በዚያ ክፉ ቀን በንጹሐን ወገኖቼ ላይ በደረሰው ዘግናኝ ጭፍጨፋ ሁሌም የሚሰማኝን ጥልቅ ሐዘንና የልብ ስብራት በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘለዓለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር። በዚሁ ጉዳይ ላይ የሰማዕታቱን መታሰብ ምክንያት በማድረግ እዛ የሚካሄደውን ስነ ስርዓት ሊነግረን በስልክ መስመራችን ላይ ሪፖርተራችን ሙሉጌታ ተስፋ ይገኛል። ሙሉጌታ፣ እንደምን አምሽታል? አንተ ያለበት አካባቢ ያለው የሰማዕታት ቀን አከባበር ስነ ስርዓት ምን ይመስላል የሚለውን ነገር ብትነግረን።
አመሰግናለሁ። እንግዲህ በመቀለ ከተማ በዛሬው ዕለት በአሁኑ ሰዓት ማለት ነው የትግራይ ሰማዕታት ቀን ተከብረዋል። በጧፍ ማብራትና በተለያዩ የሙዚቃ ድግሶች ነበር የተከበረው በመቀለ ከተማ ሮማናት አደባባይ ማለት ነው። በዚህም በርካታ የህብረተሰብ ክፍሎች ተገኝቶ ነበረ። የመንግስት የክልሉና የከተማው የመንግስት የስራ ኃላፊዎች፣ ነባር አመራሮችና የሰማዕታት ቤተሰቦች ተገኝተው ነበረ። እንግዲህ በዚህ በዓል የተገኙት የመቀለ ከተማ ምክትል ከንቲባ አቶ ብርሃነ ገብረ ኢየሱስ እንዳሉት የ17 ዓመታት የትጥቅ ትግሉ 60,000 የተሰዉበትና 100,000 አካላቸው ያጡበት ትልቅ የትጥቅ ትግል ከባድና መራራ እንደነበረ ነው የገለጹት። በአሁኑ ሰዓት የነዚህ ቀኑን ከማክበር ባለፈ የእነዚህ ሰማዕታት አደራ እውን የሚሆንበት የተለያዩ ስራዎች ለመስራት ሁሉም የድርሻውን የበኩል መወጣት እንዳለበት ነበረ ያስገነዘቡት። ከዚህ በመቀጠል የሰማዕታት ልጆች ማህበርም እንደዚሁ መልእክት አስተላልፎ ነበረ። የሰማዕታት ልጆች በማህበር ተደራጅተው የተለያዩ ስራዎች እየሰሩ እንደመሆናቸው ነው የገለጹት። የተደራጁበት ዋና ዓላማ ግን በሁለት መንገድ እንደሆነ ነው የተገለጸው። የመጀመሪያው የአባቶቻቸው ታሪክ ወይም የትጥቅ ትግሉ ታሪክ ለመሰነድና ለትውልድ ለማስተላለፍ እንደሆነ ነው የገለጹት። በሁለተኛ ደረጃ ደግሞ የአባላቱ ኢኮኖሚያዊና ማህበራዊ ችግር ለመፍታት መደራጀታቸው ነው የገለጹት። በአሁኑ ሰዓትም የተለያዩ ስራዎች እየሰሩ እንደሆነና በህገ መንግስቱ የተቀመጡ የተለያዩ መርሆች ተግባራዊ እንዲሆኑና በሀገሪቱ ሰላም እንዲኖር እኛም እንደ አባቶቻችን የበኩላችን እንወጣለን የሚል መልእክት አስተላልፈዋል። በአሁኑ ሰዓትም ቀኑ ሲያከብሩም የተለያዩ ደም እንደመለገስ እንደዚሁም ችግኝ በመትከል ስራዎች ነው እያከበሩት የሚገኙት በዓሉ በዛ መልእክት እንዳስተላለፉት ማለት ነው። ከዛ በመቀጠል አምባሳደር ስዩም መስፍን መልእክት አስተላልፎ ነበረ። አምባሳደር ስዩም እንዳሉት ይህ ቀን ለትግራይ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝብ ልዩ ትርጉም የሚሰጠው ቀን ነው ብለዋል። በትግራይ ህዝብ የተጀመረው የትጥቅ ትግል የኢትዮጵያ ዲሞክራሲያዊ ኃይሎች ጋር በመተባበር መራራ ትግል ታልፎ በዓለም ስኬታማ ከሚባሉ አብዮቶች ማድረግ ችለናል ነበር ያሉት አምባሳደር ስዩም። በአሁኑ ሰዓት ግን እየታዩ ያሉ አንዳንድ ችግሮች መቅረፍ ይገባናል ወይም መፍታት ይገባናል። ህወሓት ከእያንዳንዱ የትግራይ ህዝብ በደምና በአጥንት የተሳሰረ ነው። እንደዚሁም በመሀል ገብተው የህወሓትና የትግራይ ህዝብ ግንኙነት ለመነጣጠል የሚሞክሩ ኃይሎች እድል ሊኖራቸው አይገባል የሚል መልእክትም አስተላልፈዋል። ከዚህ በመቀጠል በኢትዮ ኤርትራ ሰላም ጉዳይ ላይም እንደዚሁ መልእክት አስተላልፈው ነበረ አምባሳደር ስዩም መስፍን። እዚህ ላይ ምንድን ነው ያሉት? በአሁኑ ሰዓት የኢትዮጵያ መንግስት በሁለቱም ሀገራት ሰላም እንዲኖር እያደረገው ያለው ጥረት ከፊት ተሰልፈን የበኩላችን መወጣት አለብን የሚል መልእክት አስተላልፈዋል። ሆኖም ግን የሚወሰዱ እርምጃዎች የትግራይ ህዝብ የሚጎዱ እንዳይሆኑ ሁላችን እንሰራለን የሚል መልእክትም አስተላልፈዋል አምባሳደር ስዩም። በአሁን የነበረው ስነ ስርዓት ይህን ነው የሚመስለው። ነገ ደግሞ በትግራይ ስቴዲየም ከፍተኛ የሆነ የሰው ቁጥር የሚገኝበት ሰላማዊ ሰልፍ እንደሚደረግም እንደዚሁ መልእክት አስተላልፈዋል። ተመስገን።
ከመቀለ ሙሉጌታ ለሰጠህን መረጃ አመሰግናለሁኝ። ከዚሁ ጋር በተያያዘ ሰማዕታት የከፈሉት መስዋዕትነት ለሀገሪቱ ሰላም፣ እኩልነት፣ ልማትና ዲሞክራሲ ለማምጣት መሆኑን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በየዓመቱ በክልል ደረጃ ሰኔ 15 ቀን የሚከበረው የሰማዕታት ቀን ዘንድሮ ለ30ኛ ጊዜ በተለያዩ ዝግጅቶች እየተከበረም ነው። የትግራይ ክልል ርዕሰ መስተዳድር ምክትል ዶክተር ደብረጽዮን ገብረ ሚካኤል የትግራይ ሰማዕታት ቀን በማስመልከትም መግለጫ ሰጥተዋል። ቀኑ በሀገሪቱ ለተፈጠረው የልማትና የዴሞክራሲ ስርዓት ግንባታ መረጋገጥ የተከፈለ መስዋዕትነት ነው ብሏል። የኢትዮ ኤርትራ የድንበር ጉዳይን አስመልክተው ማብራሪያ በሰጡበት ወቅትም ችግሩ ለበርካታ ዓመታት ሳይፈታ በመቆየቱ የሁለቱም ሀገሮች ኢኮኖሚን ከመጉዳቱም በላይ በድንበር አካባቢ ያለው ሕዝብ መስዋዕትነት እየከፈለ ቆይቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሐውዜን ለተፈጸመው ጭፍጨፋ መታሰቢያ ያስተላለፉት መልእክት አሁን ይቀርባል። በምስራቃዊ ትግራይዋ ትንሽ ከተማ በሐውዜን እንደ ሁሌም የነጋቸው የዕለተ ረቡዕ ጀንበር እንደ ሁልጊዜ ሆና አላለፈችም። ሰኔ 15 ቀን 1980 ከረፋዱ 5 ሰዓት ገደማ የሐውዜንን ሰማይ ዞር የነበረው የሞት ሲላ 2500 ንጹሐን ዜጎች እንደወጡ ካስቀራቸው ይኸው ድፍን 30 ዓመት ሞላው። የእነዚያ ንጹሐን ወገኖቻችን እልቂት ሩብ ምዕተ ዓመትን መሻገሩን ቢሆንም መላው የኢትዮጵያ ሕዝብ ግን ሕመሙንና ሐዘኑን የዛሬን ያህል እየታመመ የአሁን ያህል እያዘነና ለሁልጊዜውም እየዘከረ ዛሬ ደርሰናል። ለዛሬ ሀገራዊ አንድነታችንና ኢትዮጵያዊ ሕልውናችን ትናንት መሰረት ናት ስንል በሐውዜን የተሰዉት ኢትዮጵያውያን የማንነታችንና የነጻነታችን መሰረቶች ናቸው ማለት እንጂ ሌላ ምንም ማለት አይደለም። መንግስት የሕዝቡ ጥላ ጠባቂ፣ አዳኝና የክፉ ጊዜ ከለላ ነው ከሚለው እሳቤ በፍጹም ተቃርኖ በሚገልጽ ጨካኝና አረመኔያዊ ድርጊት በመንግስታቸው የተጨፈጨፉት ውድ ዜጎቻችን ለትላንትናችን ጸጸት፣ ለነጋችን ደግሞ ትምህርት ሆነው ለዘላለሙ ቢያሸልቡም በኢትዮጵያችን ታሪክና በሕዝባችንም የክብር ልክ ውስጥ ሁሌም የምናነግሳቸው መቼም የምናስባቸው ጀግኖቻችን ናቸው። የዚች ሀገር ደግ ቀን እንዲነጋ ራሳቸውን አሳልፈው የሰጡና በገዛ መንግስታቸውም ጭምር በእሳት አረር የቀለጡ በጭካኔ በትርም የተቀጠቀጡ እልፍ ሰማዕታት ያሉን ህዝቦች ብንሆንም እነዚህን ባለውለታዎቻችንን አስታውሰን ከማመስገን ከመዘከርና በታሪካችን ማህደር ውስጥም ተገቢውን የክብር ስፍራ ከመስጠት አንጻር አሁንም ብዙም ይቀረናል። ከሐውዜን ሰማይ ላይ እሳት ዘንቦባቸው በሐውዜን ምድር ላይ አመድ ያደረጋቸውን ወገኖቻችንና በአንድም ይሁን በሌላ ምክንያት የጨካኞች መዳፍ ሕይወታቸውን የነጠቃቸውን ወገኖቻችንን ይበልጥ ከማክበር ከመዘከርና ታሪካቸውን ከመከተብ ረገድ ሁሉም ዜጋ በተገቢው መንገድ የቤት ስራውን እንዲሰራ ጥሬን እያቀረብኩ መንግስትም ሰማዕቶቻችንን በተገቢው ክብር ከፍ ለማድረግ አስፈላጊውን ሁሉ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ ወዳለሁ። በሐውዜን በነበረው ዘግናኝ እልቂት የተፈጸመው ኢሰብአዊ ጭፍጨፋ በትናንት ታሪክነቱ አስበነው የምናልፍ ብቻ ሳይሆን ዛሬና ነገም ይሄ እንዳይደገም ከራስ ጋር እንደሚገባ ቃል ኪዳንም የምንቆጥረው ክቡር መስዋዕትነት ነው። በዚያ የእልቂትና የጥፋት ማዕበል ውስጥ 2500 ወገኖቻችን በገዛ መንግስታቸው በአንዲት ጀንበር እንደዋዛ ከማለቃቸውን ባሻገር ከ600 በላይ የሚሆኑ አስከሬኖች በአንድ ጉድጓድ እንዲቀበሩ መደረጋቸው ሐዘናችንን እጥፍ ድርብ አድርጎ ልባችንን ሰብሮታል። ከረፋዱ 5 ሰዓት እስከ አመሻሹ 11 ድረስ በዘለቀውና 6 ሰዓታትን ላስቆጠረው የሐውዜን የጥፋት መልእክት የተመደቡት 6 ወታደራዊ የጦር ሚጎች የመስቀል ቅርጽ እየሰሩ የሐውዜንን ሰማይ ሲናኙበትና ሞት ያንን ምድር ሲዞረው ንጹሑ የአገሬው ሰው ግና ገና መሞቅ የጀመረ ገበያ ላይ ነበር ቀልቡና ልቡ የነበረው። ያሰቡት ቀርቶ ያላሰቡት ለገጠማቸውና አሰቃቂ በሆነ መልኩ ክፉ ጥፋት ለጎበኛቸው የሐውዜን ወገኖቻችን ፍቅራችንና ክብራችን ወሰን የሌለው ቢሆንም ሐዘኑ ግን የሁል ጊዜያችንም ነው። መንግስት ካለፈው ታሪክ ተምሮና የነገውንም ደግ ቀን በደግ እይታ አሻግሮ ትናንት የገጠመን መዓት ከእንግዲህ እንዳይገጥመን አስፈላጊውን ሁሉ በማድረግ በዚህ ታሪካዊ ቀን ላይ ቆሞ እንደገና ቃል ኪዳኑን ያድሳል። ያሰብነው ሁሉ የሚሳካውና ከመጠፋፋት አዙሪት ወጥተን መልካም ሀሳባችን ፍሬ የሚያፈራው ህዝባችን ከመንግስት ጎን ቆሞ ጥሩን በመደገፍና ልክ ያልሆነውንም በምክንያት በመንቀፍ መደጋገፍ ሲቻል በመሆኑ ሁላችንም በዚሁ አግባብ እንቆም ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ። በዚያ ክፉ ቀን በንጹሐን ወገኖች ላይ በደረሰው ዘግናኝ ጭፍጨፋ ሁሌም የሚሰማኝን ጥልቅ ሐዘንና የልብ ስብራት በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘለዓለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ለሶስት ጀነራሎች ሹመት ሰጡ። በዚህ መሰረት ጀነራል ብርሃኑ ጁላ ገለልቻ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ለኦፕሬሽን፣ ብርጋዴር ጀነራል ይልማ መርዳሳ ኛጳ የአየር ኃይል ዋና አዛዥ እና ሌተናል ጀነራል ሞላ ኃይለማርያም የመከላከያ ሎጂስቲክስ ዘርፍ አስተባባሪ በመሆን መሾማቸውን የሀገር መከላከያ ሚኒስቴር ያደረሰ መረጃ ያመለክታል።
ህዝብ ከህዝብ ጋር ችግር የለውም። ህዝብ ችግር እንዳለው አስመስለው የሚሰሩ ኃይሎች በውስጥም በውጭም ያሉ ከዚህ ጉዳይ መቆጠብ በጣም አስፈላጊ ነው። በዚህ የሚገኝ ትርፍ ስለሌለ ትርፍ የለውም። የኪሳራ ፖለቲካ ሀሳብ ስለሆነ ከዚህ ወጥተው ህዝብን የሚደምር፣ ይቅርታን የሚያስተምር፣ ፍቅርን የሚያስተምር፣ አብሮ መስራትን የሚያስተምር ሀሳብ መያዝ ይበልጥ ይጠቅማል። መንግስት የሀሳብ ብዝሃነት እንዲጎለብትና የመድብለ ፓርቲ ስርዓት ስር እንዲሰድ ካለው ጽኑ እምነት እና ቁርጠኛ አቋም በመነሳት በርካታ እርምጃዎች እየወሰደ ይገኛል። የመንግስትና የግል የህትመት፣ የብሮድካስትና የሳይበር ሚዲያዎች በነጻነት እንዲዘግቡና የህዝቡ ድምፅ እንዲሆኑ በመወሰኑ ምክንያት በጎ ጅምር መታየት ጀምሯል። ፍትህ ስርዓቱ ላይ ያሉ ችግሮችን ለመቅረፍ ጥናትን መሰረት በማድረግ የሚሰሩ በርካታ ባለሙያዎች የተካተቱበት የፍትህ ህግና ስርዓት ማሻሻያ ምክር ቤት ተቋቁሞ ስራ ጀምሯል። የውጭ ምንዛሬ ችግር ዋነኛ ምንጭ የኤክስፖርት ንግድ አፈጻጸማችን ላይ ያለብን ድክመት ሲሆን ዋነኛ መፍትሄውም ከግብዓት እስከ ምርት ባለው ሰንሰለት በሀገር ውስጥ አምርተው ኤክስፖርት የሚያደርጉትን ለይቶ ማበረታታት ይሆናል። ዋናው መፍትሄ ኤክስፖርትን ማበረታታት ቢሆንም በቀጣይነት የማሻሻያ ፖሊሲዎችን እና ስትራቴጂዎችን ተግባራዊ ይደረጋሉ። ዝቅተኛ
ኢቲቪ ዜና 57 እንደቀጠለ ነው። በደቡብ ሱዳን ሕዝብ ላይ የደረሰ ያለው ሰቆቃና እንግልት በፍጥነት ሊቆም እንደሚገባ የኢጋድ ሊቀመንበር ዶክተር አብይ አህመድ አሳሰቡ። 32ኛው ልዩ የኢጋድ የመሪዎች ጉባኤም በአዲስ አበባ እየተካሄደ ነው። አማኑኤል ገብረመድን።
በአዲሲቷ ሀገር ደቡብ ሱዳን እንደ አውሮፓውያን አቆጣጠር 2013 በፕሬዚዳንት ሳልቫኪርና ምክትላቸው ዶክተር ሪክ ማቻር የተፈጠረው ግጭትን ተከትሎ ባለፉት 5 ዓመታት ብቻ በሚሊዮኖች የሚቆጠሩ የሀገሪቱ ዜጎች ለከፍተኛ ችግር፣ ስደትና ሞት ተዳርገዋል። ይህንን በርካቶችን ለእንግልት የዳረገው ግጭት ለመፍታት ታዲያ የዓለም አቀፉ ማህበረሰብና የምስራቅ አፍሪካ ተቋም የሆነው ኢጋድ የተለያዩ ጥረቶች ሲያደርጉ ቆይተዋል። ይህንን ጥረት ለማስቀጠል ያለመና ከበርካታ ድርድሮች በኋላ በኢጋድ የሚኒስትሮች ምክር ቤት በኩል የቀረበው ፕሮፖዛልን ጨምሮ በበርካታ የደቡብ ሱዳን አጀንዳዎች ላይ የሚመክረው 32ኛው የኢጋድ የመሪዎች ጉባኤም በአዲስ አበባ እየተካሄደ ይገኛል። በጉባኤው መክፈቻ የኢጋድ ሊቀመንበር ዶክተር አብይ አህመድ እንደተናገሩት ባለፉት 5 ዓመታት በደቡብ ሱዳን ዜጎች ላይ ከፍተኛ ሰቆቃ ደርሷል። ይህም በአጭር ጊዜ ሊቆም ይገባል ብለዋል።
The great people of South Sudan have suffered for far too long.
የደቡብ ሱዳን ህዝቦች ለረጅም ጊዜ በሰቆቃ ላይ ናቸው የሚገኙት። ይህ በፍጥነት ሊቆም ይገባዋል። ይህንን ግብ ለማሳካት በተለመደው አካሄድ መቀጠል አንችልም። እያንዳንዷ ሰከንድና አጋጣሚ ሕይወትን ለማዳን መጠቀም አለብን። እኔ የምመራው መንግስት የደቡብ ሱዳን ሰቆቃ እንዲቆም በቁርጠኝነት ይሰራል። የደቡብ ሱዳን ወንድምና እህት ህዝቦች ሰቆቃ ቆሞ ማየት እንፈልጋለን። በቃ ብለናል።
የደቡብ ሱዳን የሰላም ጉዳይ የዓለም አቀፉ ማህበረሰብ በጉጉት የሚጠብቀው ነው። ስለዚህም የፖለቲካ ኃይሎቹ ልዩነታቸውን በማጥበብ በቀረበው ፕሮፖዛል ሊስማሙ ይገባል ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ናቸው።
3 years ago, I was here in my former capacity as Chadian foreign minister.
የዛሬ 3 ዓመት የቻድ የውጭ ጉዳይ ሚኒስትር እያለሁ በአዲስ አበባ የተደረጉ ምክክሮችና የተደረሱ ስምምነቶችን አስታውሳለሁኝ። የ2015ቱ የሚታወስ ነው። አሁን ከ3 ዓመት በኋላም ተመሳሳይ ሁኔታ ነው ያለው። በዚህ መሀል የበርካታ መቶ ሺዎች ሕይወት ጠፍቷል። የዓለም አቀፉ ማህበረሰብ ትኩረት ሁሉ ደቡብ ሱዳን ላይ ነው። ይህ መፍትሄ አግኝቶ ማየት ይፈልጋል። በዚህ ጉባኤም የፖለቲካ ኃይሎችና የደቡብ ሱዳን መንግስት በቀረበው ፕሮፖዛል ከስምምነት እንደሚደርሱ ተስፋ አደርጋለሁ።
ይህ በእንዲህ እንዳለ በደቡብ ሱዳን አለመረጋጋት ምክንያት ለ2 ዓመት ተለያይተው የነበሩት የአገሪቱ ፕሬዝዳንት ሳልቫኪር ማያርዲትና ምክትላቸው የነበሩት ዶክተር ሪክ ማቻር በአዲስ አበባ ፊት ለፊት ተገናኝተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በስደት ከነበሩበት ደቡብ አፍሪካ አዲስ አበባ የገቡት ዶክተር ሪክ ማቻርና የአገሪቱ ፕሬዝዳንት ሳልቫኪር የሰላም ድርድሩን ውጤታማ ለማድረግ ፊት ለፊት ተገናኝተዋል። ሁለቱ መሪዎች ፊት ለፊት የተገናኙት የኢጋድ ስብሰባ ከመካሄዱ በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ አደራዳሪነት ነው። ለረዥም ጊዜ የቆየውን የደቡብ ሱዳን ቀውስ ለመፍታት ኢትዮጵያ ከፍተኛ ጥረት እያደረገች መሆኑ ይታወቃል። ኢትዮጵያ በኢጋድ ያላትን ተሰሚነት በመጠቀም በደቡብ ሱዳንና ምስራቅ አፍሪካ መረጋጋት እንዲኖር ከፍተኛ ጥረት እያደረገች መሆኑን ዘገባዎች ያስረዳሉ። የደቡብ ሱዳን የእርስ በርስ ግጭት ከተጀመረ ጀምሮ በርካታ የአገሪቱ ዜጎች ሀገራቸውን ጥለው የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን አጥተዋል። በሁለቱ ተቀናቃኝ ኃይሎች የሚደረገውን ግጭት ለማቆም በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው ዲፕሎማሲያዊ ጥረት ለሰላም ወዳድ ሕዝቦች ከፍተኛ ዋጋ እንዳለው መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የአርበኞች ግንቦት ሰባት ባወጣው መግለጫ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበ የሰላም ሀሳብ እንደሚቀበልና ለተግባራዊነትም የበኩሉን እንደሚያደርግ አስታወቀ። ዶክተር አብይ ከኢትዮጵያ ሕዝብ ጎን ቆሞ በሚያደርጉት ትግል ውስጥ አብረው መሆኑንም ነው የገለጸው። የአርበኞች ግንቦት ሰባት የስራ አስፈጻሚ አባል የሆኑት ዶክተር ታደሰ ብሩን በስልክ አነጋግረናቸዋል። ቀጥሎ ይቀርባል።
ትናንትና ዕለት ያወጣነው መግለጫ ጠቅላይ ሚኒስትር አብይ አህመድ ሰኔ 11 ቀን ባለፈው በምክር ቤት ውስጥ ያቀረቡትን ዘገባና ለቀረቡ ጥያቄዎች የሰጧቸው መልሶች ላይ ያለንን የእኛ understanding ላይ የተመለከተ ነገር ነበር። እና ይሄ ብቻ ሳይሆን አንደኛ በዚህ ጊዜ ከዚህ በፊትም በነበሩት ሁሉ የሚያቀርቧቸው ነገሮች በጣም የሚያስደስቱ ነገሮች ናቸው እና በቀናነት ነው ያየናቸው። እና በዚህም ወቅት ያቀረቡትን ጥያቄ በቀና መመልከታችን ለሀገራችን የምንፈልገው፣ የምንወደው እና እንዲሆን የምንፈልገው ነገር ነው። አርበኞች ግንቦት ሰባት ግንቦት ሰባትም ከተቋቋመም ጀምሮ የተቋቋመበትም ዓላማ በሀገራችን ውስጥ ዲሞክራሲያዊ ስርዓት እንዲኖር፣ ዲሞክራሲያዊ ስርዓት እንዲሰፍን የማድረግ ፍላጎት ያለው እንጂ ከዛ ውጭ የፈለግነው ነገር ኖሮም አያውቅም። እና እንዲህ አይነት ነገር ሲመጣ ማን አመጣው፣ ከየት መጣ የሚል ነገር ለእኛ ዋነኛ ጉዳይ ሆኖም አያውቅም። ስለዚህ በዚህ መንገድ መምጣቱ በዶክተር አብይ እና እሳቸው በሚመሯቸው ቡድኖች መንገድ መምጣቱ የተደሰትንበት እና በዚህም ውስጥ እኛም ልናመለክታቸው የምንችላቸው ነገሮች ሁሉ ለማበርከት ያለንን ዝግጁነት ያሳየንበት መግለጫ ነው። የግንቦት ሰባት አነሳሱም ጀምሮ ከሰላማዊ ትግል የወጣ ነው። ከምርጫ 97 አሳዛኝ ውጤቶች በኋላ ከመጡ ውጤቶች አንዱ ነው ግንቦት ሰባት ራሱ እና ወደዛ መመለስ አለብን የሚል እምነት ነው ያለው። እና ወደዛ የሚያስመልሱ ሁኔታዎች በተሟሉ ቁጥር ለመግባት ያለን ዝግጁነት አሁን ብቻ አይደለም፣ በፊትም የነበረን ሀሳብ ነው። እና አሁንም በህጋዊ መንገድ መስራት የሚችልባቸው ሁኔታዎች እየተሟሉ በመጡ ቁጥር ወደዛ የመምጣት ፍላጎቱ፣ ዝግጁነቱ በአባላቱም በሌላውም በአመራሩም ውስጥ ያለ መሆኑን የሚገልጽ ነው። እንግዲህ ከነዚህ ውስጥ አንዱ ይሄ መግለጫ ራሱ የሚገልጸው ነገር ይመስለኛል። በጠቅላይ ሚኒስትር አብይ አህመድ እና በእሳቸው የሚመራ ቡድን ያለውን ያህል ቁርጠኝነት እኛም ውስጥ እንዳለ ለመግለጽ ነው። ተመሳሳይ ሀሳቦች፣ ተመሳሳይ ፍላጎቶች ያሉ መሆኑ በሁለቱም በኩል የሚያሳይ ነገር ይመስለኛል ይሄ መግለጫ።
የተባበሩት አረብ ኤምሬቶች ልዑል መሐመድ ቢን ዛይድ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በደረሱት ስምምነት መሰረት የአቡዳቢ የኢንቨስትመንት ቡድን አዲስ አበባ ገብቷል። ቡድኑ አቡዳቢ በኢትዮጵያ ለምታፈሰው መዋለ ንዋይ ጥናት የሚያደርግ ሲሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሆነው ውይይቱን የተከታተሉት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ አህመድ ሺዴ ለኢቲቪ ተናግረዋል። የወላይታ ዞን አስተዳደር ከፍተኛ አመራሮች በወላይታ ሶዶ ከተማ ተፈጥሮ የነበረውን ችግር ተከትሎ አመራሩ በገዛ ፈቃዱ ከኃላፊነት ይነሳል በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ መቀበላቸውን አስታወቁ። ምንም እንኳ ጠቅላይ ሚኒስትሩ የሶዶ ከተማ አመራሮች በማለት ቢጠቅሱም የዞኑ አመራሮችም ከኃላፊነት ለመልቀቅ ወስኗል። በዚሁ መሰረት የዞኑ ዋና አስተዳዳሪ፣ ምክትላቸው፣ የድርጅት ጽሕፈት ቤት፣ የገጠርና የከተማ ፖለቲካ ዘርፍ ኃላፊዎች ከኃላፊነታቸው ለመልቀቅ የወሰኑ አመራሮች መሆናቸው ለማወቅ ተችሏል። ነገር ግን የመልቀቅ ውሳኔው ተግባራዊ የሚሆነው የመንግስትና የድርጅት አሰራርን ተከትሎ ነውም ተብሏል። ከኃላፊነት ለመነሳት የወሰኑ አመራሮችም ይህ እስከሚሆን ድረስ በኃላፊነታቸው እንደሚሰሩም ነው የታወቀው። የዘገበው ጥላሁን ካሳ ነው። የፌዴራልና የአርብቶ አደር ጉዳዮች ሚኒስቴር ለፌዴራሊዝም አስተምህሮት የመንደር ማሰባሰብ ስራዎችና ተፈናቃዮችን ወደ ቀያቸው የመመለስ ስራዎች በትኩረት እንዲሰራ የአርብቶ አደር ጉዳዮች ቋሚ ኮሚቴ ያሳሰበ። ሚኒስቴሩ የ2010 በጀት ዓመት የ11 ወራት የዕቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርበዋል። ብሩክ ተስፋዬ።
የፌዴራል አርብቶ አደር ጉዳዮች ሚኒስቴር የ11 ወራት ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። የፌዴራል አርብቶ አደር ጉዳዮች ሚኒስትር አቶ ከበደ ጫኔ በሀገሪቱ በአንዳንድ አካባቢዎችና ዩኒቨርሲቲዎች በ2010 ዓ.ም የተከሰቱ ግጭቶችን ለመፍታት የተለያዩ ተግባራት መከናወናቸውን ተናግረዋል። በተለያዩ ግጭቶች የተፈናቀሉ 350 ሺህ የሚጠጉ ዜጎችን ወደ ቀያቸው የመመለስ ስራ ማከናወኑንም ሚኒስቴር መስሪያ ቤቱ በሪፖርቱ አካቷል። በሀገሪቱ የተከሰቱ ግጭቶችንና የሃይማኖት ተቋማትን የመልካም አስተዳደር ችግሮችን ለመፍታትም የተለያዩ ተግባራት መከናወናቸውንና አሁንም ጉዳዩ ትኩረት የሚሻ ጉዳይ መሆኑን ነው ሚኒስትሩ አቶ ከበደ ጫኔ የተናገሩት።
በግጭት መከላከልና አፈታት እንዲሁም ከሰላም እሴት ግንባታ አኳያ የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ስርዓቱ ያልተጠናከረ መሆን፣ የአስተምህሮ ስራችን ስፋት የሌለው መሆኑና የወሰን ጉዳዮችን በፍጥነት እልባት አለመስጠት የዘርፉ ዋና ዋና ውስንነቶች ናቸው። በሃይማኖት ተቋማት የሚቀርቡ ሃይማኖት ነክ የመልካም አስተዳደር ጥያቄዎችን በየደረጃው የሚገኘው አመራር በወቅቱ ምላሽ አለመስጠት፣ እንዲሁም በሃይማኖት ተቋማት በራሳቸው ውስጥ የሚታዩ ውስጣዊ አለመግባባቶችና የመልካም አስተዳደር ችግሮችን በተፈለገው መልኩ መፍታት ባለመቻላቸው የቅሬታና የአለመግባባት ምንጭ ሲሆኑ ይታያሉ። በተጨማሪም ክልሎች ለማህበረሰብ ተኮር ጸረ አክራሪነት ትግል ንቅናቄ ተገቢውን ትኩረት በመስጠት በሚፈለገው ደረጃ ወደ ስራ ባለመግባታቸው በጸረ አክራሪነት ትግል ውጤታማነት ላይ የራሱን አሉታዊ ተጽዕኖ አሳርፏል።
ሚኒስትሩ አቶ ከበደ ጫኔ በአርብቶ አደር ክልሎች የተጀመሩ የመንደር ማሰባሰብ ስራዎችን ሚኒስቴር መስሪያ ቤቱ በትኩረት እያከናወነ መሆኑን ገልጸው አዲስ የመንደር ማሰባሰብ ስራው ግን ዝቅተኛ አፈጻጸም ማሳየቱን ተናግረዋል።
የአዲስ መንደር ማሰባሰብ እቅድ አፈጻጸም ዝቅተኛ መሆን ከዋና ዋና ችግሮች መካከል በፌዴራልና በሁሉም ታዳጊ ክልሎች በየደረጃ ያለው አመራርና ባለሙያዎች የቁርጠኝነት መጓደል፣ በፌዴራል መንግስት በመከናወን ላይ ያሉ ፕሮጀክቶች በወቅቱ አለመጠናቀቅ፣ በኦሮሚያና ሶማሌ ክልል በተፈጠረው ግጭት በነበረው መፈናቀል የአመራር ትኩረት ማነስ፣ በአፋር ክልል በብሔር ብሔረሰብ በዓል አከባበር ስበብ ምክንያት ስራው መጓተቱ፣ በቤንሻንጉል ጉሙዝ ክልል ከህዳሴ ግድብ ለሚነሱ የህብረተሰብ ክፍሎች የማህበራዊና ኢኮኖሚ ተቋማት ግንባታ መዘግየት ተጠቃሽ ችግሮች ናቸው።
ከቋሚ ኮሚቴዎችና ከአባላት ለቀረቡ ጥያቄዎች ሚኒስትሩ አቶ ከበደ ጫኔና ሌሎች የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
በሀገራችን አሁንም በተጨባጭ አልፎ አልፎ የሚስተዋሉ ግጭቶች እንዳሉ ይታመናል። ከዚህ አኳያ የተሰጡ ስልጠናዎች ሰላም ከማስፈን አንጻር ለምን ውጤት ማምጣት አልቻሉም?
በትንሹ ግጭቶችን ለማስቀረት ከቤተሰብ ደረጃ እንኳን ብንጀምር አባወራው፣ እማወራው ልጆቹና የቤተሰብ አባላቱን ትብብር፣ ስምምነት፣ ድጋፍን የሚጠይቅ ነው። በዚህ አኳያ ይህን ሁሉ የግንዛቤ ማስጨበጥ ስራዎችን እየሰራ ቢሆንም ግጭቶችን minimize ማድረግ ተችሏል ብለን ነው የምናምነው። ማስቀረት እንኳ ባይቻል minimize ማድረግ ይቻላል።
የስራ የሁሉንም ርብርብ የሁሉንም ቅንጅት የሚጠይቅ ትልቅ ስራ ነው።
የፌዴራል ልዩ ድጋፍ ቦርድ አባል ሚኒስቴር መስሪያ ቤቶች ለአርብቶ አደር ክልሎች የሚሰጡት ድጋፍ በክልሎቹ ከሚጠበቀው ማህበራዊና ኢኮኖሚያዊ ለውጥ አኳያ በተለይም ደግሞ የሜጋ ፕሮጀክቶችን ከአርብቶ አደሩ ህብረተሰብ ተጠቃሚነት አንጻር በመቃኘት እንዲሁም ሰፋፊ የመስኖ ስራዎችን በውጤታማነት በመፈጸም በኩል የተቀናጀና ቀጣይነት ያለው ድጋፍ ከመስጠት አንጻር የሚገኝበት ሁኔታ ቢብራራ።
ቅንጅቱ የተሻለ ነበር ብለን የገመገብነው 10 ወር ግምገማ ስናደርግ የአማካሪዎች ብቃት ላይ ችግር እንዳለ ነው የወሰድነው። እያንዳንዱ ሴክተር መስሪያ ቤት መልምሎ ድጋፍ የሚሰጥ ሲልክ አንደኛ ቁርጠኛ የሆነ፣ ሁለተኛ ብቃት ያለው መሆን አለበት ብለን አቅጣጫ ያስቀመጥነው። ከዚህ አንጻር በደንብ የማይደግፉ ሰዎች የተላኩበት ሴክተር መስሪያ ቤቶች አሉ። ይህንም ሴክተሮችም ገምግመናል።
የአርብቶ አደር ጉዳዮች ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ በግጭት አፈታት በተለይ በዩኒቨርሲቲዎች ከአካባቢ የሀገር ሽማግሌዎች ጋር በመቀናጀት የተሰሩ ስራዎች፣ ከመገናኛ ብዙኃን ተቋማት ጋር የግንዛቤ ፈጠራ ስራና በሃይማኖት ጉዳይ ላይ ለባለድርሻ አካላት የተሰጠ ስልጠና በጠንካራ ጎን አንስተዋል። በቀጣይም በፌዴራሊዝም ስርዓት አስተምሮ፣ በመንደር ማሰባሰብ፣ በግጭት አፈታት ስልጠና፣ የግጭት ተፈናቃዮችን ወደ ቀያቸው የመመለስና የአስተዳደር ወሰን ማካለል ተግባራትን በትኩረት እንዲፈጸምም ነው የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲያ የሱፍ ያሳሰቡት።
ልዩ ድጋፍ ለሚሹ ክልሎች ከአርብቶ አደርና አርሶ አደር ግንባር ቀደም መልምሎ የስራ ባህል በማሳደግ አመለካከትን የሚቀርጽ አቅም ግንባታ ስልጠና አፈጻጸሙ ዝቅተኛ ደረጃ ላይ ስላለ ይሄም ትኩረት ተሰጥቶ መሰራት አለበት በማለት ይህንን የሰጠነውን በጥንካሬ የታዩትን በማጎልበት እጥረቶችን በእጥረት የተለዩትን ደግሞ ትኩረት ሰጥቶ በመስራት የተሻለ አፈጻጸም እንዲያስመዘግብ እናሳስባለን።
የሰው ልጆች ከ10 ዓመት በፊት ከነበረው የተሻለ ሕይወት እየኖሩ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ የፈረንጆች 2018 ዓመት የዘላቂ ልማት ግቦች አፈጻጸም ሪፖርት ይፋ ያደረጉት የኢኮኖሚና ማህበራዊ ክፍል ረዳት ዳይሬክተር ፍራንሲስ ፔሪቺ ከፍተኛ ልማት ፈተና ያለባቸውን ቀጠናዎች ጨምሮ ለውጦች መመዝገባቸውንም አመልክቷል። ጦርነትና ግጭት ዓለም እያስመዘገበችው ባለችው ሁለንተናዊ ለውጥ ላይ የደቀኑትን ፈተና ለማለፍ አገራት ትብብራቸውን እንዲያጠናክሩም አስገንዝቧል። የጾታ እኩልነትን ለማረጋገጥ አለመቻል፣ ጾታን መሰረት ያደረጉ ጥቃቶች፣ የውሃና የንጽህና ጉድለት በሪፖርቱ ትኩረት ይሻሉ በሚል የተዘረዘሩ ነጥቦች።